Naseeha Islamic Media. Naseeha Islamic Media. Subscribe.
ስለዛ ነገር እንቆጫለን፣ ራሳችንን ችግር ውስጥ እናስገባለን፣ እንጸጸታለን። እያንዳንዱ ጉዳይ ሰዓትና ወቅት አለው፣ ጊዜ አለው። አስፈላጊ ሰዓትና አስፈላጊ ወቅት አለው። ተነስተህ በዙሁር ሰዓት ላይ አስሩን ልስገድ ብትል አንተ የሩቅ አገር ሰው ካልሆንክ በስተቀር አይበቃልህም። ሰዓቷ ወሳኝ ነች። በጣም ሰዓት ወሳኝ ነው እና አሁን እኛ ያለንበት ሰዓት ምን አይነት ሰዓት ነው? ምን ያስፈልገዋል? ከኛ ምን ይጠበቃል? ምንድን ነው የሚለውን ነገር በደንብ አድርገን ማየት ያለብን። አንድ ቤተሰብ ሁል ጊዜ ሀሳቡን ሌላ ሰው እንዲሰማ አይፈልግም እና የሆነ ነገር ስትል ኧረ ዝም በል ጎረቤት እንዳይሰማ፣ ጎረቤት እንዳይሰማ፣ ጎረቤት እንዳይሰማ ነው የሚለው ሁሌ። የእሱ የቤት ጉዳይ፣ ቤት ውስጥ ያለውን ጉዳይ ጎረቤት እንዳይሰማው፣ ወደ ጎረቤት እንዳይደርስ ይጨነቃል። ደስተኛ አይደለም። በቤቱ ጥሩ ስሜት የለውም። ነገር ግን እቤት ውስጥ ያለውን ችግር እንዴት እንደሚፈታው ከማሰብ ይልቅ እቤት ውስጥ ያለውን ችግር ጎረቤቱ እንዳይሰማው ነው የሚጨነቀው። ሰሙ አልሰሙ፣ ገበና የወጣ ስለ ሌሎች ሰዎች መኖር ማለት ነው። ስለዚህ እዛ ቤት ውስጥ ሁልጊዜ ሰላም የለም ውስጡ። ነገር ግን ሰላም ያለ ለማስመሰል ጎረቤት እንዳይሰማ ይጨነቃል። በቃ ስለ ጎረቤቱ ብቻ ነው እሱ የተሸነፈው፣ እሱ ችግር ውስጥ የገባው። የቤቱ ችግር የሚታወቀው ጎረቤቱ ሲሰማ ነው። በቃ ጎረቤት ሰማኝ ብሎ ነው። ጎረቤቱ እንዳይሰማው ችግሩን መፍታት አለበት በግልጽነት። ሊያስጨንቀው የሚገባው የቤቱ ጉዳይ ነው። ጎረቤቱ ሰምቶ ተጣሉ እኮ፣ እነሱ ቤት ሰላም የላቸውም እኮ፣ አይስማሙም እኮ የሚለውን ነገር እንዲያስብ አይደለም መጨነቅ ያለበት። የፈለገውን ያስብ። ለሱ የሚበልጥለት ቤት ውስጥ ሰላም ማስፈኑን የቤቱ ጉዳይ ነው። ጎረቤቱ ምንም አይነት አመለካከት ይኑረው፣ የሚያስፈልገው እሱ በጎረቤቱ ላይ ያለው አመለካከት መልካም መሆኑ ብቻ ነው። በጎረቤቱ የውስጥ ጉዳይ፣ በጎረቤቱ ኑሮ እሱን ከመደገፍ ለሱ መልካም ከመሆኑ ውጪ ገብቶ አለመፈትፈት ነው እንጂ ጎረቤቱ እኔ ቤት ውስጥ ያለውን ነገር አወቀ አላወቀ ብሎ መጨናነቅ የለበትም። ቤቱ ያለውን ነገር ማስተካከል ነው፣ ላለመጨነቅ ማስተካከል ነው። ነገር ግን ሸፍኖ ጋቢ አልብሶ ጎረቤት ሰማ አልሰማ፣ ጎረቤት ሰማ አልሰማ እያለ ሲጨነቅ ራሱ ነው እያበጠ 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 በሩን አልፎ ጎረቤቱ ጆሮውን ሳይጥል ራሱ ወደ ጎረቤቱ በር ይደርሳል። ጉዳዩ እያበጠ ጎረቤቱን ገና ለገና ይሰማብኛል ብሎ የፈራው ነገር ራሱ ይሄድለታል። ምክንያቱም አንድን ነገር ለመሸፈን ሲጋጋጥ ማስተካከል ሲችል፣ አሁን እኛ ጋር ያለው ነገር ይሄ ነው። ሁል ጊዜ የምናስበው ሌሎች ውስጣችንን አወቁ፣ ልዩነታችን ለሌሎች መጋለጥ የለበትም፣ ተለያይተዋል መባል የለብንም፣ ችግሮቻችን ወደ ውጭ መውጣት የለባቸውም። ሲጨነቅ ሲደፋፍን ታየዋል። ይሄ በእንደዚህ አይነት ማህበረሰብ ውስጥ የኖረ ሰው ነው። ችግርህን መፍታት ነው እንጂ የተበላሸውን ማስተካከል፣ የሚያበላሸውን ዞር ማድረግ ነው እንጂ ጋቢ አልብሰ ጎረቤት እንዳይሰማ እነንትና እንዳይሰሙ ምንትን መስለን እንኑር። ውስጥህ ባዶ ሆነ ተብለጭልጨ ባለዝሊን ተቀብተህ አደባባይ መውጣት ማለት ነው። ህሊናህ ባዶ፣ ውስጥህ ባዶ፣ ኪስህ ባዶ፣ ሁሉ ነገር ባዶ ሆኖ ሰዎች ብቻ እንዲያዩ መብለጭለጭ ማለት ነው። ይሄን ማንን ሲጠቅም አይተሃል? እንደዚህ አይነት ነገር አንድ አባቷ በጣም የሚቆጣጠራት ልጅ ሁል ጊዜ የምትወጣበትን ሰዓት የምትገባበትን ሰዓት ይቆጣጠራታል። ኮስታራ ነው አባትየው። ትፈራዋለች በጣም። በኋላ እሷ ከሰው ጋር ተዋውቃ አንዳንድ ግንኙነት በራሷ ፈጥራ ጨርሳለች። ግን ባሉ በእሷ በኩል መጣ እና ሊያገባት እንደሚፈልግ ሰውየው ጠየቀና አባትየውም ፈቀደ ጋብቻውን። ሰርግ ተደገሰ። ጎረቤቱም በላ፣ ዘመድም በላ። ሰርጉ ተደገሰና በቃ ልጅቷ ልትሄድ ስትል ማጠናቀቂያው ላይ ባልየው ልጅቷን ይዞ ይሄዳል። እንግዲህ ሙሽራዋን በባህሉ በተለመደው መሰረት። ከዛ አለቀሰች፣ ቀወጠች። አንዳንድ ሰዎች ደግሞ ያው ወግ ነው ሲዳሩ ማልቀስ የሚለው ነገር አብሯቸው ይኖረን የሚያውቁት ያው የተለመደ ነው ብለው እንትን አሉ፣ አይዞሽ ምናምን ቢሉ እሷ ግን አመረረችው፣ አከረረችው። በጣም እንትን ስትል ምንድን ነው ይናክል ምን ሆነሽ ነው? ማታውቂው ሰው አይደለ የተዳርሽው ምንድን ነው ስትባል አባዬ እኮ ዛሬ ሁሉንም ነገር ያውቃል አለች። ወዴት እንደሚሄድ ያውቃል፣ ከባሌ ጋር ምን ልሆን እንደምችል ያውቃል እኮ አባዬ ዛሬ ሁሉንም ነገር ያውቃል ብላ ስቅስቅ ብላ አለቀሰች። ምክንያቱ አባቷ ኮስታራ ስለሆነ ስለሚቆጣጠራት ነው። ግን ደግሞ አባቷ ለምን እንደሚቆጣጠራት አልገባትም ነበር ማለት ነው። አባቷ እሷ ሁለተኛ ወንድ የሚባል ተቃራኒ ጾታ ጋር እንዳትቀርብ፣ ትዳር እንዳትይዝ፣ በአጠቃላይ በቃ ዝም ብላ ቆማ እንድትቀር እየተቆጣጠራት ነው የመሰላት። የተቆጣጠረበትን ምክንያት እንኳን አልተረዳችም። አባቴ ዛሬ በስነ ስርዓት በትዳር ወጥቼ ምንም ነገር ሳልሆን እንዳገባው ነው የሚያውቀውና ደስተኛ ነው የሚሆነው ዛሬ ከማለት ይልቅ ዛሬ ሁሉንም ነገር ያውቃል፣ ከባሏ ጋር ተኛች ብሎ በቃ ያቀብኛል ብላ ልክ ይሄንን ብቻ ሲከላከል የኖረና ለምን ሲቆጣጠራት እንደኖረ ሳትገነዘብ አለቀሰች። አባቷ ግን የተቆጣጠራት በጨዋነት ለዚህ ደረጃ እንድትደርስ ነው። ግን እሷ ለምን እንደተቆጣጠራት አልገባትም ማለት ነው። ለማለት የፈለግኩት እኛ አንዳንድ ጊዜ ገበና ቀዳዳ ምናምን እያልን የምንጨነቀው ለምንና ለማን እንደሆነ አልገባንም። ሳይገባን ነው። በዚህ ማህበረሰብ ውስጥ በእንደዚህ አይነት ቤተሰብ ውስጥ እናድግና ቤተሰቡ ፍቅር የለውም። ከዛ ቤት ከወጣ በኋላ ልጁ ተመልሶ አይመጣም። ልጅቷ ባል ካገባች በኋላ እናቷ ቤት ከምትመለስ እንደው ባሏ ጋር ወጣ ገባ ነው የምትለው። ምክንያቱም እዛ ቤት ፍቅር የለም። ተሸፍኖ የኖረ ነገር ብቻ ነው። ሰው ብቻ ነው። ለሰው ይምሰል ነው የሚኖሩት። የእውነት ኑሮ አልኖሩም። ጥሩ ቤተሰብ አይደለም። በዚህ ማህበረሰብ ውስጥ በዚህ ቤተሰብ ውስጥ ያደገ እዚህ ጋር ያመጣና ትልቅ ተቋም የሙስሊሞችን ጉዳይ ሌሎች እንዳይሰሙ ሸፍነው ጋቢ አልብሰው ብርድ ልብስ አልብሰው ይላሉ። ምን ማለት ነው ይሄ? አንተ ቤት ውስጥ ጋቢ አልብሰው የኖርከው ጉዳይ ችግርን ቁጭ ብለህ ሳትነጋገር ሳትፈታ ምንድን ነው? የት ነው ያደረስከው? ፍቅር ነው ያመጣልህ? መግባባት ነው ያመጣልህ? ሰላም ነው ያመጣልህ? መነፋፈቅ ነው ምንድን ነው ያመጣልህ? ስለዚህ እኛ የምንኖረው በመጀመሪያ የምንኖረው የራሳችንን ኑሮ ነው። የምንኖረውም ለራሳችን ነው። በየቤታችን ማንም ለማንም አይኖርም። ቤተሰባችን የሚመለከተው እኛንን እኛን ነው የሚመለከተው። የቤተሰባችንን ጉዳይ ፈርጠንም ዘለንም ማስተካከል አለብን። ቤተሰብ ውስጥ ችግር የሚፈጥረውን መውቀስ መቅጣት አለብን፣ ማስተካከል አለብን። እርምት እንዲወስድ ከስር ከስር ማስተካከል አለብን፣ ጥሩ ቤተሰብ እንዲሆን። ችላ ብለን ብናገር ሌላ ሰው ይሰማልና እንደፈለገ ይሁን ብለን የምንሄደው ቤተሰብ በኋላ አደጋ ውስጥ ይገባል ማለት ነው። የመስጊዳችንም ይሁን የመጅሊሳችንም ጉዳይ ይሁን የሙስሊሞች ጉዳይ የሙስሊሞች ነው። ሌሎች ይሰማሉ ብለን የምናለብሰው ብርድ ልብስ የለም። ማንም ይስማ። ችግሮቻችን መፍታት አለብን። የሚሰሩ ሰዎችን ማስቀጠል አለብን። የማይጠቅሙ ሰዎችን ማስወገድ አለብን። በግልጽነት ማንም ይሁን ማንም፣ ማንም ይሁን ማንም ሸፍነ ብርድ ልብስ አልብሰ ከዛ በኋላ የት ልትሄድ ነው? ወዴት ነው? ምን ፈልገ ነው? ብዙ ችግሮች አሉብን። ማስተካከል የሚገቡን ችግሮች አሉ። ማረም የሚገባን ችግሮች አሉ። እስልምና ዝም ብሎ መጫወቻ አይደለም። በእኛ ድክመት እኛ እማንረባ በመሆኑ እንጂ ከእስልምና ውጪ ያሉ ሰዎች በጣም ሙስሊሞችን በጣም ይወዱ፣ እስልምናን ይወዱ ነበር። እኛ የእውነት እስልምና ላይ ብንገኝና ብንተገብረው ሙስሊሞች ያሉበት በደል የለም። ሙስሊሞች ያሉበት መገፋት የለም። ከሙስሊሞች ጋር ጎረቤት መሆን መከባበር ነው፣ ፍቅር ነው፣ ሰላም ነው። ሀቅ ነው የሚጠብቁት። በሰው ጉዳይ አይገቡም። ሃይማኖታቸውን ነው የሚጠብቁት። ሃይማኖታቸው በሚያዛቸው ላይ ነው የሚገኙት ብለው ይሉን ነበር። በየቦታው የምንተገብረው ቢሆን ኖሮ ሌሎች ይመሰጡበት ነበር። እኛ ለራሳችን ሙስሊም ለሆኑ ሰዎች ማስተላለፍ እንኳን በደንብ አልቻልንም። ትንሽ እውቀት ስናገኝ ግንባራችንን ሰብስበን ትከሻችንን አስፍተን ይሄ ኩራፋት የታባቱ ምን ያውቃል እያልን ነው የምንንጎራደደው። እያወቅክ በመጣህ ቁጥር ማዘን አለብህ፣ ማልቀስ አለብህ። ሰዎች እኮ አላወቁም ብለህ። አዋቂ የሆኑ ሰዎች በሙስሊሞች ላይ ሌላ ማሊያ ይለጥፋሉ። እንትና ይሄ ማሊያ ነው፣ እንትና ይሄ ማሊያ ነው፣ የመድን ድርጅት ተጫዋች ነው፣ የቡና ገበያ ነው እንደሚባለው የተለያየ ማሊያ ይሰጣሉ። ከእስልምና ውጭ ያሉ ሰዎች እኮ እስልምናን ቢያውቁት ኖሮ እንዴት በወደዱት። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አመጣጥን እኮ ስላልተረዱ ነው ብሎ ማልቀስ ነበረበት። የእስልምና እውቀት ያለው ሰው እውነት አይኑ ራሱ ደህና መሆኑ በጣም የሚገርም ነው። ሲያለቅስ መዋል ሲያለቅስ ማደር ነበረበት። ምክንያቱም እሱ ስላወቀ። አላህ ሱብሓነሁ ወተዓላ እንደተናገረው እኔን በትክክል የሚገዙኝ እነዛ አዋቂዎቹ ናቸው ነው ያለው። አዋቂዎች ሲል እድሜያቸው የገፋ ማለቱ አይደለም፣ አእምሯቸው ክፍት የሆነ የተገነዘቡ ማለቱ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተግባር እሳቸው ሲሰሩት የነበረውን ስራ ከእሳቸው በኋላ ተከታይ የነበሩት ወይም ደግሞ ሰሃቦቻቸው እሳቸው ከሞቱ በኋላ ቁጭ ብለው ፊዳ ልሁንሎት ምናምን እያሉ ሲያለቅሱ አላየንም። እኛ ሲንሰቀሰቁ ሲንከባለሉ አይደለም፣ እየሰሩ ነው የነበረው። እሳቸው የሚሰሩትን ስራዎቻቸው መልካም ናቸው። እነዛን ስራዎች ይተገብሩ ነበር። አሁን ምንም ነገር ስራውን አይሰራም። ትልቅ አዳራሽ ውስጥ ገብቶ ሴትና ወንድ በዚህ በኩል ሴት በዚህ በኩል ሴት ሜካፓን ድርግም አድርጋ ተለቅልቃ በራሷ ኩል ተኩላ ሌላ ቅንድብ ሰርታ እሱም ሱፉን ለብሶ ነጭ ሸሚዙን ለብሶ አዳራሽ ውስጥ ተደርድረው ከዛ የሙዚቃ መሳሪያ ይከፈትና ነሺዳውን እያለ የአላህ መልእክተኛ እኔ ልሙትልህ ሲል ሶፍቱን እያወጣ እንባውን ያለቅሳል። ምን አይነት ድራማ፣ ምን አይነት አታላይ ህብረተሰብ ውስጥ እንዳለን መገንዘብ ይቻላል። እስልምና ወድቋል። እሱ በነሺዳ ስቅስቅ ብሎ ያለቅሳል። ዘፈንም እኮ ያስለቅሳል። ግጥምም እኮ ያስለቅሳል። ስሜት ቀስቃሽ ነው። ይሄ ስሜት ነው። ወደ ስራ ግን ለስራ ግን አይደለም። እንደዚህ አይነት ነው ያለነው። የሚሰራ የለም። እኛን በጣም የገደለን ሆዳችን ነው። ሆዳችን በጣም ከባድ ነው። ሩዝ እንፈልጋለን። ሱፍራ ሞልተን መብላት እንፈልጋለን። ቤታችን ውስጥ አሪፍ መጅሊስ እንፈልጋለን። በጣም እንወዳደራለን። እነንትና ቤት የተገዛውን ቁም ሳጥን አየው፣ ከዚህ ጥግ ከዛ ጥግ ነው ትለዋለች ሚስቱ። ያንን ቁም ሳጥን ለመግዛት ይላላጣል። ገንዘብ የምናገኝበትን መንገድ ነው የምንፈልገው። የሙስሊሞች ጉዳይም ከሆነ እዛ ውስጥ ገብተን ማንቦጫረቅ ነው፣ ገንዘብ ብቻ ይገኝበት። ዛሬ የኢትዮጵያ ሙስሊሞች ሱፍይና ሰለፊይ የሚባል ስም ተሰጥቷቸው በሁለት ጎራ ተከፍለው በተግባር አንድ ለመሆን የረሱል ሰለላሁ ዐለይሂ ወሰለምን እና የአላህ ሱብሓነሁ ወተዓላን መመሪያ ይዘው እንደመሄድ እኛ አንድ ነን፣ ማንም አይለያየንም። ዝም ብሎ ልክ እንደው ዘራፍ የዋ ምናምን ይላል። በተግባር ነው። የለያየህ ሰው የለም። የእውቀት ማነስ ነው የለያየህ። አንድ ቀን በዓል ለማክበር ብለህ መውሊድ ለመጨፈር ብለህ ሌላ ነገር ምንም ነገር የለውም። ወንድምን ጠላት አድርገህ ትይዝ የለ እንዴ?
በዚህ ምክንያት የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ሆንክ ይመስል የለ? እንዳንተ አይነት ጠላት ረሱል ሰለላሁ ዐለይሂ ወሰለም የላቸውም። ቢኖሩ እነ ዑመር እና አቡበከር ቢኖሩ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢኖሩ ኖሮ እንዳንተ አይነቱን ነበረ መጀመሪያ አንገቱን የሚሰይፉት። እሳቸውን የግጭት መንገድ እያደረክ ስሜትህ ነው እኮ የገፋፋ፣ ለፍላጎትህ ነው። ግን አንተ ፍላጎትን ለማርካት እሳቸውን እንደ ሰበብ ትጠቀማለህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል ተብሎ እየተነገረው ሸክ እንትና እንደዚህ ብለዋል የሚል አለ አይደል እንዴ? ሸኮቼን ምናምን የሚል አለ አይደል እንዴ? ያንተ ሸክ ወህይ ይወርድለታል እንዴ? ረሱል ሰለላሁ ዐለይሂ ወሰለም ከሰሩትና ካዘዙት ነገር ሌላ ይሰራል እንዴ? ከሳቸው ሌላ የታዘዘ አለ እንዴ? መደምደሚያ ናቸው። እስልምና ደግሞ ሙሉ አድርጌላችኋል፣ ጸጋዬን አድርጌላችኋለሁ፣ ጸጋዬንም በእናንተ ላይ ውያለሁ ብሏል። እሺ ቆይ ምንድነው የምትፈልገው? ስለዚህ አንድ ሰው በጣም ሰራ ከተባለ የአላህ መልእክተኛ የሰሩትን በትክክል ተገበረ ማለት ነው። የመጨረሻውን ጣሪያ ከነካ በስራው የተመሰከረለት ከሆነ፣ ሰውም አላህም የሚመሰክርለት ሰው ከተገኘ፣ የአላህ መልእክተኛ የሰሩትን ያደረጉትን የፈጸሙትን ተግባር በጥርሱ ነክሶ ሳያዛባ እሷን የሚሰራ የሰራ ነው ማለት ነው። ለዚህ የታደለ ነው። ስለዚህ ሸክም ከሆነ፣ በየቦታው መውሊድ እያልክ የምታከብርለት ሸክም ከሆነ፣ የተመሰከረለት ከሆነ፣ እሳቸው የሰሩትን ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ስራ ሰርቷል ማለት ነው። እሳቸውን ታዟል ማለት ነው። በእሳቸው መንገድ ቀጥ ብሏል ማለት ነው። ሌላ አለ እንዴ? ሌላ የምንታዘዘው አካል አለ እንዴ? ያው ቀድሜ ሁላችሁንም ሰላም አለይኩም ስላልኩ ነው። በተከታታይ እዚህ page ላይ የመጣችሁ አንዳንድ አስተያየት የምትሰጡ፣ እንደውም share ለማድረግ የምትሞክሩ ወንድሞች አላህ ጀዛችሁን ይክፈላችሁ። ያው ሰላም ስትሉኝ ወዲያው ከስር ከስር የማልመልሰው ያነሳሁት ሀሳብ እንዳይዛባብኝ ብዬ ነውና ብዙ ጊዜ ያው ለሰላምታ ምላሽ ባለመስጠቴ ቅር እንዳይላችሁ። ምክንያቱም እኔ ሰላም ባላችሁኝ ቁጥር ምላሹን እየሰጠው ነው በውስጤ፣ አላህ በሚያውቀው ማለት ነው። እንዳላቋርጥ ብዬ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በከባዱ ያስጠነቀቁን ሽርክን ነው። ተጠንቅቀሃል ወይ? ሸኮችህ ሽርክን ያስጠነቅቁህ ነበር ወይ? እንዴት ነበረ የሚነግሩ ስለ ሽርክ? እስቲ ንገረኝ። ሽርክ እንዴት ወደ ሰው ልጆች እንዴት እንደሚገባ፣ እንዴት ከባድ እንደሆነ፣ ሳናቀው እንዴት እንደሚያዋሃደን፣ እኛ በአላህ ላይ ሌላን ነገር ያሻረክን ያጋራን መስሎ ሳይሰማን ነገር ግን በውስጣችን ሽርክ እንዴት ሊገባ እንደሚችል እንዴት ነው የነገሩህ? ሸክ የምትላቸው፣ አንተ የምትወዳቸው የምታከብራቸው፣ ከሞቱ በኋላ ቀብራቸው ላይ ሄደህ የምታለቅሳቸው ስለ ተውሂድ ምንድን ነበር ያሉህ? ረሱል ሰለላሁ ዐለይሂ ወሰለም ከነገሩ ሌላ ነግረዋል? እሳቸው ካስቀመጡልህ ሲሰሩት ከነበረው ሌላ እላፊ ነገር አምጥተውልሃል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተላኩበትን መንገድ፣ የሄዱበትን መንገድ፣ የሰሩት የነበረውን መንገድ በቀጥታ ከተገበርክ ከአላህ ሱብሓነሁ ወተዓላ ጋር ተገናኝተሃል። ሌላ ነገር የምትፈልግ መንገዱ እሱ ነው። በቃ መገናኘት ነው። በቀጥታ አንተ ጋር መጥቶ አላህ ሱብሓነሁ ወተዓላ እንዲያናግርህ አትጠብቅ፣ ወይም ደግሞ ሰማይ ተከፍቶ ትክክል ነህ የሚል መመሪያ እንዲመጣልህ አትጠብቅ። መንገዱ የት ነው? የምትገናኝበት time ሰዓት አለ አይደል እንዴ? ተቀጥረሃል። የማትዛባ ቀጠሮ አለ። በዛች ቀጠሮ ቀን አታፍርም። ትክክለኛ መገናኘት ትክክለኛ ወደሱ እየሄድክ እንደነበር የዛኔ ስራህ በቀኝ ሲሰጥህ ነው የምታውቀው። መሄጃው መንገዱ ትክክል ነው ወይ? ወደምትሄድበት ቦታ ወደምትፈልገው ቦታ ሊያደርስ ይችላሉ። ያ እየሄድክበት ያለው መንገድ ወሳኙ እሱ ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ ወደ አላህ ሱብሓነሁ ወተዓላ የሚያዳርሰን ከሆነ፣ ወደ ጀነት የሚወስደን ከሆነ ያንን በጥርሳችን ነክሰን ነው የምንይዘው። ሸክንትና እንዲያሉ፣ ሸክንትና ተራራ ላይ ወጥተው እንዲተናገሩ፣ መሬት ላይ ቁጭ ብለው ተናገሩ፣ ሰዎች ከቧቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰሩት ከተናገሩት ሌላ ሌላ ነገር ስለማይመጣ የአላህ መልእክተኛ እንዲያሉ እየተባልክ ሸክንትና እንዲያሉ የሚለውን ነገር ወደ ጓሮ ጣለው። ምንም አይጠቅምህም። ምንም አይጠቅምህም። ግልጽ ነው። ከዛ ውጭ ግን የረሱል ሰለላሁ ዐለይሂ ወሰለም ተግባር ትተህ ሸክንትና ምናምን እያልክ መረጃ በሌለው ነገር ላይ እየቀባዠርክ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ጭራሽ አንተ ወዳጅ ሆነ እሳቸው የመጡበትን መንገድ እያሰናከልክ ለተውሂድ አይንና እንቅፋት እየሆንክ እስልምና የሀድራና የጫትና የድቤ እያስመሰልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዳጅ ነኝ ብለህ እንደገና የምታምታታ ካንተ በላይ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠላት የለም። እንዳንተ አይነት ጠላት የላቸውም። ምክንያቱም እስልምናን ሲጋጩ፣ እስልምና እንዳይስፋፋ ወይም እስልምና መልእክቱ እንዳይደርስ ሲያደርጉ የነበሩ እስልምናን ያልተረዱ ሰዎች ናቸው። አንተ ሙስሊም ነኝ ካልክ በኋላ ነገር ግን ተውሂድ እንዳይስፋፋ፣ የአላህ መልእክተኛ የተላኩበት መንገድ በትክክል ተግባር ላይ እንዳይውል፣ ሰዎች በአንድነት የአላህ ሱብሓነሁ ወተዓላን መመሪያ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስና ተግባር ይዘው እንዳይሄዱ እንቅፋት የፈጠርክና ለሙስሊሞች መለያየት በስሜት ምክንያት ለሙስሊሞች መለያየት ምክንያት ሆንክ። ካንተ በላይ አቡ ጃህል ጠላታቸው አይደለም ለአላህ መልእክተኛ፣ ካንተ በላይ ጠላት የላቸውም። ቢኖሩ አንተን ነበር በሰይፍ አንገት የሚቆርጡ እንኳን ወዳጃቸው ልትሆን። ስለማይቆጭ፣ ስለማይጸጽት፣ ስለማትጨነቅ ነው። ስሜትን ስለምታስቀድም ነው። እስልምናማ የሚከነክን ቢሆን ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የሰሩትን ትይዛለህ፣ ያልሰሩትን በስሜት ትክክል ይሁን ትክክል አይሁን ሳታውቅ አይደል እንዴ? ባልተረጋገጠልህ መረጃ በሌለው ነገር አይደል እንዴ ሙስሊሞችን ወንድምን እንደ ጠላት የምታደርገው? ይህንን ከባድ ነገር ይዘህ ሌሎች እንዳይሰሙ ሸፍነው እኛ አንድ ነን ሂድና እዛ ቤት ውስጥ አድርገው ይሄንን ሸፋፍነህ የኖርክበት ቤት። ስህተት የሆነ ነገር ስህተት ነው። እውነት ትክክል የሆነ ነገር ትክክል ነው። ምክንያቱም የአላህ ዲን እስልምና አንተ ወይም እኔ ምንም ነገር አናረግለትም፣ አንደጉመውም፣ አንጠቅመውም፣ ልንጠቅመውም ልናሳድገውም አንችልም። ከኛ ምንም ነገር አይፈልግም። ነገር ግን አንተ በህይወት ባለበት ጊዜ ምን ሰራ ከሚባለው ነገር፣ ምን ተፍጨረጨርክ ከሚባለው ጥያቄ ለመዳን ነው። لا يكلف الله نفسا ነው። አንተ ከነፍስህ ከአቅሟ በላይ አትገደድም ተብለሃል። ከአቅም በላይ ምንም ነገር የምታደርገው የለም። ከአቅም በላይ አልታዘዝክም። ነገር ግን ከአቅም በላይ አልታዘዝኩም ብለህ ግን ፍራሽ ላይ ተኝተህ መንዙማና ነሺዳ እያዳመጥክ አላህ እንዳደረገው ያድርገው የምትለው ግን ከአቅም በላይ አይደለም። ከአቅም በላይ ሆኖብህ አይደለም። ስሜትህ ገዝቶ ነው። እስልምና በየትኛውም ታሪክ ላይ የጫት ሆኖ አያውቅም። የድብ ሆኖ አያውቅም። ጫት እኮ የሙስሊሞች ቢሆን ኖሮ ሴተኛ አዳሪ እግሯን ዘርግታ ስትቅም ንብረታችን ስለሆነ እንከላከል ነበር። እስልምና መጫወቻ፣ የእስልምና material መጫወቻ አይሆንም ብለን። ነገር ግን አፍን የጎመን ብረት ድስት እያስመሰልክ ድብ የምትደበድበው እስልምናን ከማቆሸሽ፣ ንጹህ የሆነውን ከማጨማለቅና ለአንተ ስሜት ብለህ እስልምና ላይ ችግር ከመፍጠር ውጪ ለእስልምና ምንም አይጠቅመውም። እንዳንተ አይነት ደግሞ እስልምናን አይወክልም። ነገር ግን ከድሮ ጀምሮ ወደኋላ ወደኋላ ያስቀረን ይሄ ነው። ጥምጣምን ትጠመጥማለህ። ለቅሶ ቤት ጫት ነው፣ ሰርግ ቤት ጫት ነው። እና ታዲያ ተውሂድ ስባል የሚታወስ ጫት ልታቆም ነው። ጫት ከምታቆም ለምን እስልምና አይፈራርስም? ትከፈላለህ ለሁለት እንዳይቀርብህ። ያ ልክ ለእስልምና ያዘንክ ለረሱል ሰለላሁ ዐለይሂ ወሰለም መልእክት የተጨነቅክ መስሎ ጭራሽ አንተ ሌሎችን የረሱል ሰለላሁ ዐለይሂ ወሰለም ጠላት ታደርጋለህ። እንዳንተ አይነት ጠላት የላቸውም የአላህ መልእክተኛ። ለተላኩበት ነገር እንቅፋት የሆንክ፣ ሌሎች ከእስልምና ሃይማኖት ውጭ ያሉ ሰዎች እስልምናን በጫት እንዲመነዝሩት፣ በጫት እንዲያዩት፣ በድቤ እንዲያዩት፣ በተጨማለቀ በቆሸሸ ነገር እንዲለኩት ያደረክ እኮ ነህ። እንዳንተ አይነት ጠላት እንደውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የላቸውም። ሌላ ጠላት የላቸውም። አንተ ነህ ጠላታቸው። አይንናስ ቡዳ ማለት ለእስልምና አንተ ነህ። ንጹህ ማንንም የሚያረካ እስልምና ፍትህ፣ የጎረቤት ሀቅ መጠበቅ፣ ስነ ምግባር፣ ንጽህና፣ እውነት፣ በየትኛውም ንጉስ ፊት እውነት መናገር፣ የትኛውም አይሁድ ይሁን ጠላትህ ይሁን ሲበደል ይሄ እኮ ጠላቴ ነው ብለህ የማታልፈው፣ በበደል ላይ ማንንም የማያግዝ፣ የጠላኸው ሰው ስለሆነ ፍትህ የማታዛባበት፣ ስለጠላኸው ስለጎዳ ለአንተ ክፉ ስለሆነ የታባቱ የማትልበት ነው እስልምና ማለት። በትክክል በአንድ ሙጅሪም ሰውና አንድ በጣም ሷሊህ ሙስሊም የሆነ ሰው፣ አንድ ሙጅሪም የሆነ ሌላ ሰው ተካሰው ቢመጡ፣ ነገር ግን ሀቁ የዛ ሙጅሪም ቢሆን ይሄ እኮ ሙጅሪም ነው ብለህ የማታልፈው አላህ ሱብሓነሁ ወተዓላ ያዘዘን ትፈርድለታለህ ሀቅ ለዛ ሙጅሪም። ምክንያቱም ፍትህ ነው እስልምና። ዝም ብለህ እግርን ዘርግተህ ጫት እየቃምክ ያለ መልእክተኛ ወዳጅ ነኝ ትላለህ። ነሺዳ እየሰማ እምባህን ዱብ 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 እያደረግ፣ እምባሽን ዱብ ዱብ እያደረግሽ፣ ሂጃብ በትክክል ማሰር ከብዶሽ ግማሽ ጠጉርሽን እያሳየሽ ከአንቺ በላይ ያለ መልእክተኛ ወዳጅ የለም። ምን አይነት ያታላይና የውሸታም ዘመን ነው በእናትህ። በጣም እኮ የሚያሳዝን ነው፣ የሚያሳፍር። ወደ ዋናው ጉዳይ ስገባ ጎንደር አካባቢ የኢትዮጵያ ሙስሊሞች ላይ፣ በጎንደር አካባቢ የሚኖሩ ሙስሊሞች ላይ በጣም ከፍተኛ የሆነ ጭካኔ የተሞላበት ድርጊት ተፈጽሟል። ይህንን ድርጊት የፈጸሙ ሰዎች ማን እንደሆኑ እስካሁን አልታወቀም። እኛንም አይወክሉም ብሎም የተደረገ እንቅስቃሴም አላየንም። ይሄ በጣም የሚያሳፍርና አብሮ መኖርን ጥርጣሬ ውስጥ የሚከት ነው። እጅግ በጣም የሚያሳዝን ነው። ማንም ይሁን ማን የሰው ሕይወት ሲጠፋ የሚደሰት ካለ ሀገራችን ወዴት እየሄደች እንደሆነ በቀላሉ የሚያሳይ ነው። በዚህ ምክንያት ግን እኛ አንድ ነን አንድ አይደለንም የሚል ታሪክ ውስጥ አንገባም። እኛ አንድ የምንሆነው ከሙስሊሞች በላይ ከእስልምና ውጭ የሆኑ ሰዎች እንዲፈሩን ነው እንዴ? ቆይ እኔ በጣም የሚገርመኝ እነሱ እንዲያከብሩን ነው እንዴ? እነሱ እኮ አንድ ናቸው፣ በጣም ብዙ ናቸው ብለው ምን እንዲያደርጉልን ነው? ምን እንዲሉን ፈልገን ነው? እኛ በአንድ የምንሆነው አንድ ላይ ጀነት እንድንገባ ነው። አንድ የምንሆነው ለእስልምና የተለያየ ሀሳብ ይዘን እንቅፋት እንዳንሆን ነው። እስልምና በትክክል እንዳይሄድ እንዳናደርግ ነው። አንድ የምንሆነው አምስትም ስድስትም የሆኑ ሰዎች በአንድነት ሲሰሩ መልካም የሆነ ስራ፣ አመርቂ የሆነ ስራ እንሰራለን፣ ተጠላልፈን አንወድቅም ከሚል ነው አንድ የምንሆነው። ሌሎችን ለማስፈራራት ነው እንዴ? ልክ የሆነ ነገር ሲተናኮስ አሁን አንድ መሆን አለብን ትላለህ እንዴ? አንድ የምትሆነው ለዛ ነው፣ ለድብድብ ነው። በጣም ነው እኮ የሚያሳፍረው። አንድ የምትሆነው አላህ ሱብሓነሁ ወተዓላ አንድ ሁኑ ስላለ፣ ሙስሊም እንደ አንድ ግንብ ነው ስላለ ነው። ወንድም ሲደሰት ትስቃለህ፣ ሲቆስል ትቆስላለህ። የእሱ ቁስል ያንተም ቁስል ነው። የትም ቦታ ይሁን ያለው ስሜቱ፣ ችግሩ፣ ብሶቱ ያንተም ብሶት ነው። ምን ዋጋ አለው? ብሎገር ምን ማለት እንደሆነ፣ አክቲቪስት ምን ማለት እንደሆነ፣ አክቲቪስት ሆኖ ምን መስራት እንዳለበት፣ ምን ምን ማወቅ እንዳለበት ሳይገነዘብ እንደዚሁ የተከፋፈለ ነው። ወይም ደግሞ 80 70%ቱ ብዙ ግንዛቤ የለውም፣ ጠልቆ ለመግባት አይሞክርም፣ ግንዛቤ ቢኖረውም ቸልተኛ ነው። ስለዚህ በዛ መካከል በቃ የራሱን ኑሮ ነው የሚያሳድደው። እዛ ውስጥ ገብተህ አክቲቪስት ትሆናለህ። ከዛ በኋላ አንተን ማን ያዘ? ዝም ብለህ ሰውን ወደ ፈለክበት ከአንተ በታች የሆኑ፣ ከአንተ አመለካከት በታች የሆኑ ሰዎችን እንደፈለክ ታደርጋለህ። እኔ በተለይ ይሄ ማህበራዊ ትስስር ላይ የማየው ነገር በጣም ነው የሚያሳፍረኝ። በጣም ነው የሚያሳፍረኝ። በጣም ነው የሚያሳፍረኝ። በቃ በእስልምና እኮራለሁ፣ በሙስሊሞች በጣም ነው ማፍረው። በጣም ነው ማፍረው። በቃ ምርጥ የሆነ ዲን ይዘን እውቀት የለንም። በጣም የተከበረ ነገር ላኢላሃ ኢለላህ እማንመጥን ሰዎች ላይ ወድቆብናል። የመጅሊስን ጉዳይ ስንመለከት ሀጂ ዑመር መጅሊሱን አይመጥኑም። አራት ነጥብ። ይህን ሁሉም ታውቃለህ። የማይመጥኑበት ምክንያት ምንድን ነው? የማይመጥኑበት ምክንያት የመጀመሪያው ለ40 ዓመት ያክል ሙስሊሞችን በሁለት አይን ሲያዩ መቆየታቸውን አምነዋል። ሁለተኛ ዋህብያ የሚባል ነገር በጥርሳቸው ነክሰው ይዘዋል። ይህ ዋህብያ የሚባል ስያሜ ከምዕራባውያኖች የተሰጠ ስያሜ ነው። ሙስሊሞች አያውቁትም ይህንን። ዋሃቢዝም የሚለውን ነገር ያመጡት ምዕራባውያኖች ናቸው። የመጀመሪያው ምን እንደሚፈለግ ታውቃላችሁ? ሌላ ነገር እኮ አይደለም። እስልምና ችግር ወይም መጥፎ ወይም አደገኛ ለሰው ልጆች አይደለም። ሁሉም ሰው ያውቃል። አደገኛ የሆነ መጽሐፍ የለም። ከፈጣሪ የተሰጠ አደገኛ መጽሐፍ አይሰጥም። ከሰዎች ጋር እንዴት እንደምንኖር ነው። ነገር ግን ገዢ ነው ሐሳቡ። እድል ካገኘ፣ አድማጭ ካገኘ፣ አንባቢ ካገኘ፣ ክፍት ልብ ካገኘ፣ የሚመራመር ሰው ካገኘ ገዢ ነው። ምንም ያለ ምንም ጥርጥር ገዢ ነው። ይሄን እድል ማግኘት የለበትም። ይሄ እድል የሚገኘው ይህንን እድል ለማግኘት በትክክል እስልምና እንዲስፋፋ የሚጠሩ፣ ጠንካራ የሆነ አቋም ያላቸው፣ እስልምናን በትክክል የሚተገብሩ ሰዎች ያስፈልጉታል ማለት ነው። እነዛን ሰዎች ነው ዋሃቢዝም ብለው የሚሰይሟቸው። እነዛ ጭቃ ተቀብተው ካልተሰናከሉ አይስፋፋም፣ አድማጭ አያገኝም። ምክንያቱም እነሱ ሲናገሩ ከማድመጥ በፊት ዋሃቢዝም ተብሎ ስሙ ተጠልሽቶ አሸባሪ ሆኗል። አትሰማውም፣ እንዳሰማው ነው የሚደረገው። ከተደመጠ አደገኛ ነው፣ ገዢ ሀሳብ ይዟል። የሚፈለገው ተኝቶ የሚቅመው ነው፣ ለዘብተኛው ሰው መሆን በቂ ነው። በቃ ሌላ ነገር ለዘብ ብሎ ሙስሊሞች ቢነኩ ማይበርደው ማይሞቀው፣ መስጊድ ቢፈርስ ማይበርደው ማይሞቀው፣ ምን አላችሁኝ ብሎ ሌሎች አካሎች የመንግስት ባለስልጣኖችን አቤት እያለ የሚታዘ እንደዚህ አይነቱ ነው የሚፈለገው። በግልጽ እኮ ነው የነገሩን። ለዘብተኛና አክራሪ የሚገርም ነው። ለዘብተኛ ሙስሊሞች፣ ለዘብተኛ ማለት ለትዳሩ ለዘብተኛ የሆነ ሰው ጥሩ ነው። አንተ ሱቅህን ስራ ስራ ብለህ ለዘብተኛ ሰራተኛ ትቀጥራለህ? ለዘብተኛ ለሆነ ሰው ኃላፊነት ትሰጣለህ? ለዘብተኛ ለሆነ ደካማ ለሆነ ሐኪም ሰውነትን ትሰጣለህ? ልክ እንደዛ ማለት ነው። እስልምናን ለለዘብተኞች አስረክቡ ነው እየተባለ ያለው። ከዚህ በፊት ተናግሬያለሁ። በእኛ አካባቢ ወረዳ እስልምና ጉዳይ ኢህአዴግ ከገባ ከተወሰነ ዓመት በኋላ ለወረዳ እስልምና ጉዳይ ይቋቋም ተብሎ ሲቋቋም ሙስሊሞች አሉ፣ የህወሓት አባላቶች አሉ። አንድ ሰውዬ ሲጠቆም እኔ ለዚህ ሃይማኖት አዲስ ነኝ፣ ሰውዬው በሚስቱ ምክንያት ነው የሰለመው፣ ስለ ሃይማኖት እውቀት የለኝም፣ አልመጥንም ሲል አንተ እንደምንፈልገው አለ። ሙስሊሞች ተሰብስበው ቁጭ ብለው ነው የህወሓት ስብሰባውን የሚመራው ሰው ይህን የተናገረው። አንተን ነው የምንፈልገው በግልጽ። ስለዚህ ችግር ሆኖ ሳይሆን ገዢ ስለሆነ ሐሳቡ እንዳይዳረስ ጥረት ለማድረግ ነው። ማንንም አይጎዳም። እስልምና መጥፎ ነው አይደለም፣ አንብቦ በመረዳት መረዳት ይቻላል። እስልምና ላይ ያለውን ነገር የማይተገብር ሰው፣ ከእስልምና ውጭ ያለ ነገር የሚተገብር ሰው ከእስልምና ውጭ ነው። እሱ በራሱ ነው የተገበረውና እዛው ራሱን ነው የምትጠይቀው። ከእስልምና ጋር አታያይዘውም። መጅሊስ ውስጥ ችግር ተፈጥሮ እኔ ሱፍያዎች ሲመጡ ነው የምናገረው የሚል መሪ፣ ሌላ ሰው አላስረዳም፣ ሱፍዮች ሲመጡ ነው የምናገረው የሚል መሪ፣ ሱፍያ ተኝተሃል አትተኛ፣ ተነስ ተነስ ተጠናከር የሚል መሪ፣ አንድ ነን ምናምን ትለኛለህ እንዴ? እኛ አንድ ትንሽ ልጅ ካለመብሰልም ሊሆን ይችላል በፌስቡክ ገጹ ላይ የግለሰብ እንዴት አድርጎ ራሱን እንደሳለ እኔ ማነኝ ብሎ እንዳሰበ አላቅም። እባካችሁ ተማሩ፣ ትምህርት እንደገና አንብቡ፣ ተማሩ። ትልቅ ብትሆንም መማር አይከፋም። ታውቃለህ እንጂ አይከፋም። አካዳሚ ግቡ፣ ተማሩ። ሀጂ ሱልጣንና ሀጂ ዑመር የሆነ ቦታ ተጋብዘው ፍጡር ይሁን እኛ አናቅም፣ እዛ ቦታ ላይ እንዲሰዳደቡ ነበር የፈለግከው?
ወይስ በቴስታ እንዲመታቱ ነው የፈለግከው? ሰላም ሲባባሉ ቁጭ ብለው ሲያወሩ ፈገግ ብለው ለጥፈ ሌሎችም አላህ ይጨምርላችሁ ምናምን ምንድን ነው የምታስበው? ምን አይነት ጉድ ነው? የግለሰቦቹ ጉዳይ ነው እንደኛ ና እያስጨነቀን ያለው? የሀጂ ሱልጣንና የሀጂ ዑመር አለመስማማት አለመግባባት ነው እንደ የኢትዮጵያ ሙስሊሞች የኛ ችግር የግለሰቦች ጉዳይ ነው። አንድ የኮሚቴው አባል ሄዶ ሀጂ ዑመርን ግንባራቸውን ከሳማቸው ለእስልምና ጉዳይ ይመጥናሉ ማለት ነው። እሱ ስለ ካቀፋቸው የኢትዮጵያ ሙስሊሞችን ለመምራት ብቁ ናቸው ማለት ነው። እሱ ስላቀፋቸው ጉልበታቸውን ስለሳመው እንዴት ነው የምናስበው? ቆይ majority ነው። ምን እየሰሩ ነው? ምን ሲሰሩ ነበር? ምን ያህል አቅም አላቸው? ያላቸው አመለካከት ምንድን ነው? በሙስሊሙ ላይ ጥንካሬያቸው፣ ሙስሊሙ ላይ በሚመጣው ችግር ላይ የመጋፈጥ አቅማቸው የትና አትመዝንም እንዴ? ከዚህ በፊት ሐሰን ታጁ መድረክ ላይ እየወጣ ዳዕዋ ያደርግ ነበር። ከዛ መጽሐፍ እየተረጎመ ይሸጥ ነበር። ሌላ ጉዳይ አለ ስለሱ የምትነግረኝ? ከዛ በኋላስ? ከዛ በኋላ በሙስሊሞች ጉዳይ ላይ ተከፈለ። ሐሳቡን አልተስማማም። ይህንን የህዝብ ሐሳብ ካልተስማማ እኛም አንፈልግም አለ። ከዛ በኋላ የብስራት ዜና ተሰማ ምናምን የሚለው ላይ ሄደህ ኮሚቴዎቹ እሱ ምናምን ተቃቅፈው በቴሌቪዥን እያሳዩን በጣም እኮ የሚያሳዝን ነው። በቃ ልክ እንደ ኳስ ተጫዋች ነበር። ኳስ ተጫዋቾች አንደኛው አንደኛው ለማሸነፍ ይራወጡና ከዛ በኋላ ኳሱ ሲያልቅ ተቃቅፈው ይሳሳማሉ አለና የኳስ ጨዋታ አደረገው። የነሱ ግጭት መሰለው የኢትዮጵያ ሙስሊሞች ችግር ወይም የነሱ የግል ጉዳይ አደረገው። ኳስ ጨዋታ ጋር መሰል። የኢትዮጵያ ሙስሊሞች ችግር የተቋም ችግር ነው። የሐሰን ታጁና የአህመዲን ጀበል፣ የሐሰን ታጁና የያሲን ኑሩ ችግር አይደለም። የነሱ መስማማት አለመስማማት አይደለም። የተቋም ችግር ነው። ተቋም የለንም፣ ተቋም ያስፈልገናል። በተቋማችን ውስጥ መንግስት እጁን ጣልቃ አስገብቷል። እጁን ያስውጣልን። በኃይል በጉልበት ሌላ እምነት ሌላ አስተሳሰብ ሊጭንብን ፈልጓል። ይሄን ያንሳልን። እንደዚህ አይደል ነበር እንዴ ጥያቄያችን? ያህል ነበር እንዴ ጥያቄያችን? ያን ሁሉ ስንታገለው የነበረው ሐሰን ታጁና ያሲን ኑሩ ተጣልተዋል እያልን ነበር እንዴ? ተኮራርፈዋል ብለን ነበር እንዴ? Side ይዘን ነበር እንዴ? ለአንደኛው ምንድን ነው እየተሰራ ያለው? ይህንን ያሳዩን። ዛሬ ደግሞ ልክ መጨረሻ የምርጫ አካባቢ ሲደርስ የሸህ ሱልጣንንና የሀጂ ዑመርን ፎቶ እያመጡ የከፋው ይክፋው ይሉናል። ሁለቱንም ትወስዳቸውና ቤት ምሳ ጋብዘህ በደንብ አድርገህ አስተቃቅፋቸው። እኛ ጥያቄያችን የኢትዮጵያ ሙስሊሞች የመብት ጥያቄ ስንጠይቀው የነበረው ሰዎች የሞቱበት በትክክል ተቋም ያስፈልገናል። ያለ ተቋም ምንም ነገር መንቀሳቀስ አንችልም። ያለ ተቋም መላወስ አንችልም። ያለ ተቋም ተቋም አልባ ሆነን አንድ ልንሆን አንችልም። ተቋም ያስፈልገናል ነው እያልን ያለነው። ትንሹ ልጅ ይሄንን በደንብ አድርገህ አጤን እባካችሁ። ጎረምሶች፣ ትናንሽ ልጆች ከመጻፋችሁ በፊት አንብቡ። ሀሳብ ደግሞ ተረዱ። የኢትዮጵያ ሙስሊሞችን ችግር በደንብ አድርጋችሁ በደንብ አድርጋችሁ በደንብ አድርጋችሁ ተገንዘቡ። እባካችሁ እባካችሁ በእናንተ ትንሽና ጠባብ ልብ ልክ አትመልከቱ። በእናንተ ትንሽ አእምሮ ልክ አትመልከቱ። የኢትዮጵያ ሙስሊሞች ችግር ረጅምና ብዙ ጊዜ ያስቆጠረ ነው። አንድ መሆን የምትፈልገው በስሜት አይደለም። አንድ መሆን የምትችለው ሌሎች እንዲፈሩህ አይደለም። አንድ መሆን የምትችለው ውስጥህ ባዶ ሆኖ ብዙ አረፋ የባህር አረፋ መስለህ መታየት አይደለም። አንድ የሚያደርግ እስልምናን ይዘህ በትክክል ተግብረህ ነው። በትክክል ተግብረህ ነው። አንድ የሚያደርግ እስልምናን ይዘህ ነው። ምንም ምንም የሚያለያይ የሚያጋጭ እንዲህ የዕውር ድንብር ከግድግዳ ጋር እንድትጋጭ ያልተወህን መመሪያ አስቀምጦ ያዘዘህን እስልምና ይዘህ ነው። በሼክ አንድ ልትሆን ነው እንዴ? እስልምና አላህ ሱብሓነሁ ወተዓላ ያስቀመጠልን ትተህ፣ ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡልን፣ ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ትተህ አንተ ሼክ እንትና ምናምን በየጓሮ በየስርቻው ያገኘውን በሱ ልትመራ ነው እንዴ? መመሪያ እያለህ አንተ ሼክህን የምትመነዝረው የአላህ ሱብሓነሁ ወተዓላ መመሪያ፣ የረሱል ሰለላሁ ዐለይሂ ወሰለምን መንገድ፣ የእሳቸውን አደራ በትክክል ተግብሯል ወይ ብለህ በዛ ልክ መዝነው ሼክህን ሰርቷል አልሰራም የሚለውን።
ልትወደውና ላትወደው የምትችለው በዛ ልክ መዝነህ ነው። በመንደር ወለየ ኮንክ የወሎ ሸህ፣ ጅማ ኮንክ የጅማ ሸህ፣ ስልጤ ኮንክ የስልጤ ሸህ፣ ጉራጌ ኮንክ እንደዚህ እያልክ በየመንደር ለዓለም የተላኩ ነብይ፣ ያንተን መንደር ተው፣ ለዓለም የተላኩ ነብይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸው የተገበሩትን ነገር ከተገበረ አንተም ተግብር። ምን አለ ከሱ? ያንተ ሼክ ከስራቸው ተገናኝተዋል፣ አልፈዋል፣ ወድቀዋል። አላህ ፊት ነው፣ ገና ነው። ወደ ዋናው ጉዳያችን ስንመጣ አንድ ልንሆን የምንችለው በመመሪያችን ምክንያት ነው። በፍላጎት ወይም ደግሞ አንተ ስለፈለክ ስላልፈለክ አይደለም። መመሪያ ነው አንድ የሚያደርግህ። መመሪያችን አንድ ነው። አንድ መመሪያ ነው ያለን። አላህ ሱብሓነሁ ወተዓላ እንደዚሁ አይናችንን ጨፍኖ አልለቀቀንም። ብርሃን ሰጥቶ፣ ብርሃን ልኮ፣ ብርሃን አውርዶ ነው። አንተ ነህ ጨምጫማ ሆነህ የምትደናበረው። አልሰማም አላይም ብለህ ፍላጎት ስለሌለ ነው። አንተ እንኳን ያላህ መልእክተኛ ወዳጅ ልትሆን ቀድሞ ሲጓጓቸው ከነበሩ ጠላቶቻቸው የባስክ ነህ። እጅግ አደገኛ ጠላት ነህ፣ በስማቸው የምትነግድ። ደግሞ ለሌላ ነገር አይደለም፣ ለአኼራ አይደለም፣ ለዚችው ለሆድህ ነው። እኔ በጣም አንድ የማውቀው ነገር አለና መውሊድ የሚባል ነገር ሰዎች ያከብራሉ። ሰውየው እስልምናን ተቀብሏል፣ ሙስሊም ሆኗል። ከዚህ በቀደምም ተናግሬዋለሁ። ሙስሊሞችን ተቀብሎ የሚያስተናግድ ተቋም የለንም። አቂዳቸውን የሚያስተካክል፣ በደንብ እውቀት እንዲኖራቸው፣ እስልምናን በደንብ ተገንዝበው እንዲገቡ፣ ዝም ብለው በስሜት ወይም ከቤታቸው ስለተጣሉ ወይም ደግሞ ሙስሊሞች ቤት ስራ ስለገቡ በቃ ዝም ብለው ሙስሊም እንዲሆኑ በደንብ አምነውበት የትክክለኛ መንገድ ነው ብለው አምነውበት እንዲገቡ ነው የሚያስፈልገው። ስለዚህ ለእነሱ ትምህርት መስጠት ደግሞ ያስፈልጋል። አንዳንዱ ደግሞ ሀድራ ላይ ጫት ላይ ነው፣ በምርቃና ነው፣ በቃ ላኢላሃ ኢለላህ ይላል። እስልምና እስልምና ልክ እንደዛ ነው የሚመስለው ሁሌ በዛ መንገድ ነው። እስልምና ይሄ ነው በቃ ለሱ ሀድራ ላይ ነው፣ ጫት ላይ ነው የሰለመው። ጫት ሀድራ ነው በቃ እስልምና። ጫት መቃም፣ ጫት እየቃሙ የአላህ ምናምን ማለት ለእስልምና ትክክለኛ ሸርጥ ህግ አድርጎ ከእስልምና አንድ አካል አድርጎ ነው የሚይዘው። ግን ሙስሊሞች ጭራሽ አያውቁትም ይሄንን፣ ሰሃቦችም አያውቁትም። እና አንድ በእንደዚህ አይነት ሁኔታ የሰለመ ወንድም እኔ ማቀው ወደ እስልምና እውቀት አልገባም። ቁርአን በደንብ አልቀራም። ቁርአንን በተወሰነ ደረጃ እንኳን ምን ሊል እንደፈለገ አላህ ሱብሓነሁ ወተዓላ አልተገነዘበም፣ ሐሳቡም አልገባውም። ሐዲሱንም በደንብ አልሰማም። ከሙስሊሞች ጋር ተቀላቅሏል። ነሻጣ ግን አለው በጣም። የሚገርመው ነገር መውሊድን የሚመራው እሱ ነው። በእስልምና የተወለዱት እሱ ክርስቲያን ሆኖ ተጠምቆ እንደገና ነው ሙስሊም የሆነው። እስልምና ላይ ያደጉት እሱን ነው የሚከተሉት። ዋና የመውሊድ መሪ ነው። እሱ አሁን የአላህ መልእክተኛን የወደደ፣ በትክክለኛ መንገድ ላይ ያለ ነው የሚመስለው። ምክንያቱም ከኋላ ጭራሽ መሪ አድርገውታል ሙስሊሞች። እዚህ ላይ ነው ያለነው። በጣም ነው ማዝነው። የሚመራው እሱ ሆኖ ሳይ ወላሂ በጣም ነው የሚገርመኝ። ወላሂ ወላሂ በጣም ነው የሚደንቀኝ። ወንድሞች እህቶች፣ ቅድምም ተናግሬያለሁ። ብዙ ጊዜ የሆነ ሰው አንዴ በጣም እማዝነው አለኝ። አንተ የምትናገራቸውን ነገሮች ሁሉም ቦታ ላይ ማድረስ ስለማንችል ብቻ ነው እኔ ማዝነው። በጣም በቃ የሚሰማኝ እና ባልሰማው ሁሉ ደስ ይለኛል። ከመስማቴ እኔ ማን ሰምቶታል ብዬ ነው የምጨነቀው። እኔ እነማን ጋር ደርሶ ይሆን ብዬ ነው የምጨነቀው። ግን አንድ ነገር ሁላችንም ልንረዳው የሚገባው ነገር እኛ እንናገራለን፣ አሰሚው አላህ ነው። ማሰማት የሚችለው ማድረስ የሚችለው አላህ ነው። አላህ ሱብሓነሁ ወተዓላ በሁሉም ቦታ ላይ እንዲዳረስ ያደረገውን ነገር ማንም ሰው መከልከል አይችልም፣ ዓለም ቢሰበሰብ። እውነት ነገር ግን በቀላሉ በዚህ ዘመን ሰዎች ጋር አይዳረስም። ለምን ካላችሁ ሰዎች እውነት እየፈለጉ አይደለም ያሉት። ሰዎች ለእውነት ጀርባቸውን ሰጥተው አልባሌ ነገር ላይ ስለተጠመዱ በጀርባቸው በኩል ነው እውነት የሚያልፈው፣ አያዩትም። በጣም ዋጋ የሚያስከፍል ነገር ካለ እውነት ነው። ለምሳሌ ሁለት ጓደኛሞች አብረው ናቸው፣ በጣም ይዋደዳሉ። ጓደኛው በደል ፈጸመ አንድ ሰው ላይ፣ የማያውቁት ሁለቱም የማያውቁት ሰው ላይ በደል ፈጸመ። በዚህን ጊዜ አብሮት የነበረው የሚወደው ጓደኛው ነው። ያ ተበዳይ የዛን የበዳይን ወዳጅ እንደ ምስክር አቀረበ። በምስክርነት ቀርቦ ወዳጅ ጓደኛው ወዳጁ እዚህ ሰውዬ ላይ በደል እንደፈጸመ በትክክል ተናገረ። ከዛች ዕለት ጀምሮ ለወዳጁ ጠላት ሆነ። ምክንያት መሰከረብኝ፣ አብረን በልተን አብረን ጠጥተን ስንት ነገር አብረን አይተን እኔ ላይ ይመሰክራል። የሰራውን ስራ እኮ እያወቀ ነው፣ መበደሉን እያወቀ ነው። አልፈጸመም፣ ምንም አላረገውም፣ አልበደለውም፣ አልነካውም ብሎ እንዲመሰክርለት እንዲክድለት ነው የፈለገው። ምክንያቱም ነገ አላህ ፊት መቆማችንን እርግጠኞች ስላልሆንን የምንገናኘው ለመጠቀም ለእከከኝ ልከክል ነው፣ ለሀቅ ብለን አንገናኝም። አላህ ሱብሓነሁ ወተዓላ ግን ያዘዘን በእናት ላይ፣ በሚስት ላይ፣ በአባት ላይ፣ በወንድም ላይ ሀቅ መስክር ነው። ለምስክርነት ከበቃህ እውነቱን ነው የምትናገረው። በበደል ላይ ደግሞ ማንንም አታግዝም። ማንም ይሁን ማንም አንተን የሚከፋብህ ሰው ላይ ቢሆን እንኳን ሌላ ሰው መጥቶ ሲበድለው አንተ አጋዥ አትሆንም። በሐቅ ላይ ነው። አንተ የሚመችህን ሰው እኛ እንድንወድ፣ አንተ የምትጠላውን ሰው እኛ እንድንጠላ። እንደዚህ ነው አሁን ያለው ማህበረሰብ ባህሪው ይሄ ነው። የምትወደውን እንድትወደለት ይፈልጋል፣ የሚወደውን እንድትወድለት ይፈልጋል፣ የሚጠላውን እንድትጠላለት ይፈልጋል። ሀጂ ዑመር ክርስቲያኖች ይወዷቸዋል። ለምንድን ነው የሚወዷቸው? ክርስቲያኖች ሀጂ ዑመርን በምን መመዘኛ ነው መመዘን ያለባቸው? ምንድን ነው ሚዛናቸው? በመጀመሪያ መመዘኛቸው ለቆሙለት ዓላማ ለቆሙለት ህዝብ ትክክለኛ አገልግሎት ያገለግላሉ ወይ ነው እንጂ ለክርስቲያኖች ይጨነቃሉ። የሙስሊሞች መሪ ሆኖ ለአንተ እንዲጨነቅ ትፈልጋለህ እንዴ? ምን አይነት ሀሳብ! ለእኔ ማይጨነቅ ከሆነ ለአንተ አይጨነቅም። ውሸቱን ነው። አባ ማቲያስ ክርስቲያኖች እየተበደሉ ክርስቲያኖችን ትቶ የሙስሊሞች ጉዳይ ያሳስበኛል፣ እኔ ሙስሊሞች ነው የሚወዱኝ ካለ ውሸታም ነው። ምክንያቱም እሱ የቆመው ወይም ጳጳስ የተደረጉት እሳቸው ለዛን ለክርስቲያኑ ነው። ክርስቲያኖቹ ሌሎች ሰዎችን እንዳይነኩ፣ ሌሎች ላይ ድንበር እንዳያልፉ፣ እነሱም ድንበር እንዳይታለፍባቸው የሚሰሩ ከሆኑ ጥሩ መሪ ያላቸው በጣም መሪ አንደኛ ሁለት ግጭት በሀገራችን ላይ እንዳይፈጠር ያደርጋሉ። ሁለተኛ ይገስጻሉ የራሳቸውን ሰዎች። ሶስተኛ ለሃይማኖት ተከታዮቻቸው ያዝናሉ፣ ጠበቃ ናቸው። እንዲበድሉ አይፈልጉም፣ እንዲበደሉ አይፈልጉም። እናከብራቸዋለን። እነሱ እያለቀሱባቸው እኛን ቢወዱን ይሆናል እንዴ? ይሄ ለቤት ለውጭ አልጋ ለቤት ቀጋ ነው እንደሚባለው ነው። አይሆንም። አይሆንም። እኛ እያለቀስን ነው ሙስሊሞች። አሊሞች ለስብሰባ መጥተው እሳቸው ቤት መግባት ተከልክለው በፌዴራል በራቸው ተከቦ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ፀሐይ እየተንቃቁ በየክልሉ የተወከሉ ሰዎች መጅሊስ እንዳይገቡ በሩ ተከቦባቸው በጊዜያዊነት ተረክበው ፕሬዝዳንት ሆነው ሁሉን እያባረሩ የፈለጉትን እያደረጉ ከነሸህ ቃሲም ጋር የሚሰሩትን ስራ እያየን ነው አይደል እንዴ? ዛሬ ቁጭ ብለው ስብሰባ ላይ የዛሬ ስንት ዓመት የተደረገውን ዋሃብያን የሰበሰበው ሀጂ ሳኒ ነው እያሉ ነው። ያኔ ጀምሮ ምንድን ነው? ማን ነው ዋሃብያ? እስኪ በዝርዝር ይናገሩ። ምንድን ነው የዋሃብያ የሚባል ነገር? ምን ማለት ነው? ሙስሊሞችን በቅጽል ስም መጥራት አላህ ፊት ምን እንደሚያስጠይቅ ማንም አያውቅም እንዴ? ሙስሊሞችን በቅጽል ስም እኔ እንዴት አይሁድ በሰየመው ስም በሙስሊሞች ጥላቻ የሰከሩ ሰዎች የሰየሙትን ስም እኔ እንዴት እጠቀምበታለሁ በወንድሜ ላይ? ያውም እኮ እግሬን ዘርግቼ ምቅም እንዴት እንደዚህ አይነት ሰዎችን ማፍራት እስልምናን መደጎም ነው? እስልምናን ማስፋፋት ነው ወይስ መግደል ነው? የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች መካከል 17 ኮሚቴዎች ነበሩ። 17 ኮሚቴዎቹ የት ሄዶ ብሎ የሚጠይቅ ሰው የለም። እኔ ማስታውሰው የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች የታሰሩ ጊዜ ሁሉም ቂሊንጦ እስር ቤት ውስጥ ተሰብስበው ሰዎች ሲጠይቋቸው አህመድ ሙስጠፋ ቃሊቲ ለብቻው ነበር። የግንቦት ሰባት ምናምን አመራር ከሚባሉ ጋር ብቻውን ሰው አይጠይቀውም። በጣም ተመዝግቦ አንድ ሰው ከቤተሰብ ምግብ ስንቅ የሚያቀርብ በጣም crowded በሆነ ሁኔታ ብቻውን ተነጥሎ ነበር የታሰረው። ለምን? ይህንን እንቅስቃሴ ኢኽዋን አልሙስሊም ሙስሊም ወንድማማቾች የሚል እንቅስቃሴ አይነት እንቅስቃሴ ነው። ዶክመንተሪው ላይ እንደሰራው ጂሃዳዊ ሐረካት ላይ ይህን እንቅስቃሴ ነው ቱርክ ደርሶ መጥቷል፣ እሱ ነው ይህን እንቅስቃሴ የሚመራው ብለው ለይተው ብቻውን ያንን ዋጋ እንዲከፍል ያደረጉት ኮሚቴው ነው። እኛንን ይህንን ሰው እያነሳን ያለ ነው። የት ነው ያለው ለመሆኑ የወንድማችን ለኢትዮጵያ ሙስሊሞች ተቋም ይሄን ዋጋ የከፈለው ሰው የት ነው ያለው? ሚያውቅ አለ? ሚጠይቅ አለ? አንተ ነህ ለእስልምና የምትጨነቀው። የት ነው ያለው አህመድ ሙስጠፋ? እኔ አንድ የምነግርህ ነገር አለ። በጣም የማከብራቸው የእውነት የምትሳሳላቸው እኮ ምንሳሳላቸው እኮ መሪዎች አሉን። ከኔ እድሜ ላይ ቀንሰ ስጣቸው። እኔን ውሰደኝና እነሱ ትንሽ ለኡማው ይቆዩ የምትላቸው እኮ አሉን እኮ አሊሞች፣ አስተማሪዎች፣ መምህራኖች እኮ አሉን። እኔ እንደ ምሳሌ ምጠቅሰው እንደ ምሳሌ ላነሳ የምፈልገው ኡስታዝ መሐመድ አህመዲን፣ ሌሎቹ እንዳሉ ሆነው በጣም በጣም እናከብራቸው አሉ። በተደጋጋሚ እሳቸው ጋር ቅርብ የሆነ ሰው እንደምወዳቸውና እንትናቸው ምንም እንዳልተጠቀምንባቸው በእውቀታቸው ስነግረው ቡድንተኝነት ቡድን በጣም ነው የሚጠሉ፣ አይወዱም ቡድንተኝነት አለኝ። አሁን እንደነዚህ አይነት መምህራኖች ምንድነው ልንጠቀምባቸው የምንችለው? ለኡማው ምንድነው ሊጠቅሙ የሚችሉት? በጣም ብዙ እውቀት ይዘዋል። እነሱን እውቀታቸውን ነው የምንጠቀመው። እዚህ መጅሊስ ውስጥ ኮሚቴዎቻችን እኔ የምጠይቃችሁ በአላህ ስም የምጠይቃችሁ እነዚህን ሰዎች እዚህ crowded ውስጥ የፖለቲካ ጉዳይ የተጨማለቀበት እጅግ አደገኛ ቦታ መጅሊስ እዛ ውስጥ አስገብታችኋቸው እነሱ የዚህ ሰዎች አይደሉም፣ የኢልም ሰዎች ናቸው፣ የእውቀት ሰዎች ናቸው። የሴራ ፖለቲካ የሴራ ተንኮል አያውቁም። መጅሊስ ውስጥ የነበሩ ሰዎች ከህወሓት ጋር የነበሩ የሴራ ሰዎች ናቸው። ያውቁታል። ብዙ ሴራ ሲሰርበት የነበረ ቦታ ነው። እነሱን እዛ ጋር አስገብታችሁ እናንተ ወጥታችሁ ንግዳችሁን ትጀምራላችሁ። ጉዳያችሁን እንደጨረሰ እዚህ ሰዓት ውስጥ እነሱን ከታችሁ እነሱ ነው የሚወጡት። ይሄን ይችሉታል።
ለዚህ ናቸው፣ ለዚህ የተዘጋጁ፣ ለዚህ የተመቻቹ ናቸው። እነሱ በተመቻቸው ሁኔታ ማስተማር ነው፣ የተማሩትን ማስተላለፍ ነው። እንደዚህ ውጥንቅጡ የወጣ ማን እንደሚያዘው በማን እንደሚዘወር የማይታወቅ ቦታ ውስጥ ከታችኋቸው ወይ እንዳያስተምሩ ወይ ስራ እንዳይሰሩ አድርጋችሁ ልክ ለእናንተ ራሳችሁን ታወጣላችሁ። ከዛ በኋላ የመንግስት ጉዳይ አስፈጻሚ ትሆናላችሁ። በጣም ነውር አይደለም እንዴ? ነውር አይደለም እንዴ? ዛሬ ምርጫ ሊደረግ ይፈለጋል እየተባለ ነው። ምን እያደረክ ነው? ያኔ በትግላችን ወቅት ጥያቄው ትክክል ነው አለ ህወሓት። ዛሬ እኮ ያለው ስርዓት ጥያቄያችሁ ትክክል አይደለም ብሎ ምንም እንቅፋት አይፈጥርብንም። ታውቃላችሁ። እንዳለፈው ስርዓትም አሸባሪ እያላችሁ አይደለም። አብሯችሁ እንኳን ቁጭ ብሎ ጠረጴዛ ስቦ እያወራ ነው። በአንድ ስልክ ታገኙታላችሁ። ለኮሚቴዎቻችን ነው ይህንን ምለው የተወሰናችሁት። ህወሓት እንኳን ትክክለኛ ጥያቄን የጠየቁት መጅሊስን የመቀየር መብት አላቸው። ትክክለኛ ጥያቄን የጠየቁት ነው ያለው። ኮሚቴዎቹን ነው ያልተቀበለው። ህዝቡ ትክክለኛ ጥያቄን የጠየቀው አለ። ከዛ በኋላ ጥያቄው ትክክለኛ መሆኑን አምኖ ጥያቄውን አፈታት ላይ ነው ችግር ሊፈጥር የፈለገው። አሁን እሱ ጥያቄው ትክክለኛ ነው ብሎ አስተኝቶን ጥያቄውን አጥፎ የራሱን ሰው ለማስቀመጥ ነው። ይቺ አካሄድ ነች በጣም አደገኛ። ጥያቄያችሁ ትክክለኛ ነው ይፈታል ስላሉ አለቀ ማለት አይደለም። አፈታቱ ላይ እኛ ነን መግባት ያለብን፣ ማንም መግባት የለበትም። በቃ ትክክል መሆኑን ብቻ ይመኑ፣ ከዛ ለኛ ይስጡ። በቀበሌ ነው ምርጫ የምታደርጉት አሉ። ኮሚቴዎቹ እንዴት ነበር የተንጫጩት አታስታውሱ? መረጃ ከተፈለገ ድምጻቸው በሙሉ አለኝ። እኔ ለአመታት ነው እኔ ቢቢኤን ሬዲዮ ላይ ስሰራ የነበረው አይደል እንዴ? እያንዳንዱን ነገር እየሰበሰብኩ ቁጭ አድርጌያለሁ። ራሴ የምሰራቸውንም ፋይል አድርጌያለሁ። በፍጹም በመስጊዶቻችን እንጂ በቀበሌ የሚደረግ ምርጫ አንቀበልም በሉ እያሉ ሲጮህ አልነበር? ዛሬ ግን ምርጫ ቤት እንደሚካሄድ ያወሩናል። ዛሬ ምርጫ እንዴት እንደምናደርግ ያወሩናል። ተዘጋጁ፣ ማንን መምረጥ እንዳለባችሁ በየአካባቢያችሁ አስመራጭ ኮሚቴ ምረጡ ሲሉን አልነበር? ዛሬ እንደዛ ይሉናል። ለምንድን ነው ዛሬ የማይሉን? ምን ተፈጠረ? ለማን ነው ጥለውን የሄዱት? ሌላ እንድንመርጥ አድርገዋል። ሌላ መሪ እንድንመርጥ አድርገዋል። ለቀውልናል፣ አስረክበውናል። የሰጠናቸውን የመፍትሄ ማፋለግ ስራ አልሰጡንም። እየሰሩበት ነው አይደለም። አሁን ይሄ የሚያስከፋቸው አሉ። ያስከፋል። በእውነት ይህንስ የሚክድ አለ? እያየን አይደል? ካለቀ በኋላ ከወደቅን በኋላ እናንተ ናችሁ ያስበላችሁን፣ እናንተ መጥፎ፣ እናንተ አምነናችሁ ብለን ብንናገራቸው፣ ብንወቅሳቸው፣ ብንሰድባቸው፣ አክቱፍ ብንላቸው ምን ይጠቅማል? እያሉ እናርማቸው መስራት በምንችልበት ሰዓት። አንድ ሰው የሚታመነው በአቋም ነው። አቋም ነው። አቋም የሌለው ሰው ወስላታ ነው። አቋም ከሌለ አይሆንም እንዴ! አቋም ወሳኝ ነው። የህወሓት አባል ሆነህ ህወሓትን እየደገፍክ ከህወሓት ጋር ስትሰራ ቆይተህ ህወሓት ሲወድቅ እጥፍ የምትል ከሆነ አቅም የለም፣ ሌባ ነው። ብልጽግና ሲወድቅ እጥፍ ትላለህ። በቃ ህወሓትን የተከተልኩት በዚህ በዚህ principle ነው። ነገም ከነገ ወዲያም ይሄን principle እደግፈዋለሁ። ስራ ላይ እንዲውል እፈልጋለሁ። ማንም አበጠ ማንም ፈነዳ ብለህ ማመን አለብህ። ብልጽግና ከሆንክ የብልጽግና principle ተመችቶኝ አስቤው ለኢትዮጵያ ይጠቅማል፣ ለእኔ ይጠቅማል፣ በደንብ አይቼ ነው የገባሁበት። ስለዚህ የብልጽግና principle የህይወቴ አንድ አካል ነው፣ እቀበለዋለሁ። ከዛ ብልጽግናን ጥያለሁ ብሎ ሌላው መጥቶ ዘራፍ ሲል የብልጽግናን ዓላማ ብርድ ልብስ አልሸፍንም፣ አምንበታለሁ፣ ግደለኝ። ይሄ አምኜበት የገባሁበት ጉዳይ አለቀ። ይሄ ነው መሆን አቋም። የኢትዮጵያ ሙስሊሞች ተቋም ማግኘት አለባቸው። ተቋማቸው ላይ ችግር አለ። መንግስት እጁን አስገብቷል። አምነን ገብተናል። እስከ መጨረሻው እንሄዳለን። ማንም ከፋው ማንም ከረፋው እዚህ ተቋም ላይ የለፋ ነው ማን እንዲቀመጥ ነው ምን እንዲሆን ነው። በቃ ማንም ይቀየም ማንም አንተ አትሆንም፣ አንተ ትሆናለህ፣ አንተ አትሆንም። በቃ አቋም ነው። ጨርሰ አንተ ከታወክ በኋላ አረ ምን አይነት ጉድ ነው! በጣም እኮ ነው እኔ በጣም ነው የሚገርመኝ። አንድ ነገር ላንሳ። የኢትዮጵያ ሙስሊሞች የመብት ጥያቄያችንን እየጠየቀን እያለ የታሰሩ ሰዎች በሙሉ መፈታት አለባቸው ሆነ ጥያቄያችን። እጅህን አውጣ፣ ከመጅሊስ ላይ የሚለውን አቆምንና መፈታት አለባቸው አለን። ከዛ አንድ ጋዜጠኛ ኢትዮጵያ ውስጥ አንድ መጽሔት ላይ የኢትዮጵያ ሙስሊሞች አሁን ተበሏል ብሎ ጻፈ። አሁን ገና ትታቱ ወያኔ አሳታቸው። የመጀመሪያውን የተነሱበትን ዓላማ ትተው አስቀየራቸው ሀሳባቸውን። መብታችን ይከበር የሚለውን ትተው የታሰሩት ይፈቱ ወደሚል አሸጋገራቸው። አሁን አስጣላቸው የመጀመሪያውን አጀንዳ አለ። ማንም የተገነዘበው አልነበረም። በእርግጥ አስጣለን ወያኔ። ከዛ በኋላ የመጀመሪያው ከበድር ኢንተርናሽናል የሆኑ ሰዎች ተወክለው መጡ። መንግስት ደግሞ እነዚህን ሰዎች እኛ እንፈታቸዋለን ቀስ ቀስ እያደረግን ድምጻችን ይሰማ የሚባለውን ነገር አቁሙ፣ እስረኞቹን ሄዳችሁ ማናገራት ትችላላችሁ እኮ ከእናንተ ጋር እኛ አሸባሪዎች ናቸው ብለናል። ከነዚህ ጋር ሄደን ማውራት ፖለቲካችንን ማበላሸት ነው። ግርማ ብሩ አምባሳደር ግርማ ብሩ የተሻለ ነው የሚባለው። ግርማ ብሩ የተሻለ የተማረ ነው፣ ግን እንዴት ከህወሓት ጋር እየሰራል ተብሎ ብዙ ሰው የሚተቸው ነው። ግርማ ብሩ እሱ አሳያቸው ሂድና አስጎብኛቸው ተባለ። እኛ አገባን ህወሓቶች እስረኞቹን ጠየቁ ገብተው ማለት ከበድር። እኔ በዛን ሰዓት ጥያቄ አነሳው። ማን አዙህ ነው መጥተህ የኢትዮጵያ ሙስሊሞችን ጉዳይ ጠረጴዛ ስበህ ከህወሓት ባለስልጣን ጋር እንድትነጋገር ከበድር International Community ምናምን ተሰብስበ የመጣ ኢንጂነሩን ፕሮፌሰሩን እኛ አያገባንም። ፕሮፌሰር ኢንጂነር ለእስልምና ምንም አይጠቅመውም። ሰሃቦቹ ፕሮፌሰር አልነበሩም፣ ኢንጂነር አልነበሩም። ሙያ ነው። ኢንጂነር ማለት ኢንጂነር ከሆነ የህንፃ ባለሙያ ሊሆን ይችላል፣ የወታደራዊ ኢንጂነር ሊሆን ይችላል። እኛ አናቅም። የህክምና ዶክተር ከሆነ የህክምና ባለሙያ ሆነ። ይሄ ሀገር ከመምራት ጋር፣ ህዝብ ከመምራት ጋር፣ ሙስሊሙን ከመምራት ጋር አይገናኝም። ሙያ ነው፣ እንጀራ መብያ መሆን ይሄ ሌላ ጉዳይ ነው። ለኛ የሚያስፈልገን የእስልምና እውቀት አለው ወይ፣ ትንሽ አካዳሚ እውቀት አለው ወይ፣ ለሙስሊሞች ይጨነቃል ወይ፣ ሀቅ ላይ ነው የቆመው ወይ ነው እኛ የሚያስፈልገን ይሄ ነው። ፕሮፌሰር ኢንጂነር አይደለም። ምንድነው እነዚህ ሰዎች መጥተው ማን ፈቅዶላቸው ነው ጉዳያችንን ጠረጴዛ ላይ ሳቡት ለምን የሚል ጥያቄ አንስቻለሁ። በዛን ጊዜ ብዙ ነገር ነው እኔ የተባልኩት። ይሄ ልጅ ይሄን ልጅ ይሄ ልጅ ቢቢኤን ላይ ራሱ ተጽዕኖ ተፈጥሮበታል በእኔ ምክንያት። እንዴት ነው የሚናገረው? እኛ የመጀመሪያ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ብለን እነዚህን የምናምናቸውን ያመናቸውን ኡስታዞች ልከናል መፍትሄ እንዲያፋልጉ ከመንግስት ጋር። ነገር ግን እነዚህን የላክንበትን ሰዎች እጃቸውን ጠምዝዞ እኛን ንቆ አሸባሪ ብሎ እስር ቤት አስገብቷል። እንታገለዋለን እንጂ ሌላ ከነሱ የተሻለ ሽማግሌ የለንም፣ አንልክም። የኔ አቋም ነው። ማን ነው ሽማግሌ የሚልከው? እንደገና ልመና፣ እንደገና ይሄ ሁሉ ህዝብ እየታገለ እንዴት ነው የምንለምነው? በልመና የሚገኝ መብት የለም፣ ውርደት ነው። ልታዋርደን ነው የመጣ። መሬት ፈልገህ የመጣ ካለ፣ ኢንቨስት ለማድረግ ፈልገህ የመጣ ካለ፣ ከወያኔ ጋር ተኮራርፈ አገር መግባት የተከለከልክ፣ ነገር ግን በዚህ ሰበብ አስታራቂ መስለህ አገር ለምትገባ የመፈለግ እናንተ የራሳችሁን እዳ እዛው ቻሉ። መተህ ሻይ መጠጣት ትችላለህ ከባለስልጣኖች ጋር፣ ምሳ መብላት ትችላለህ፣ መንጎራደድ ትችላለህ። የኢትዮጵያ ሙስሊሞችን ጉዳይ ጠረጴዛ ላይ ለማስቀመጥ ግን ፈቃድ ያስፈልጋል። ከኢትዮጵያ ሙስሊም ማን ፈቅዶልህ ነው? አንድ community ብድግ ብለህ መጥተህ የኢትዮጵያ ሙስሊሞች በጣም እኔ የዛን ጊዜ ተደጋጋሚ ነው የሰራሁት። እነሱ ገድለውን ሄዱ። የኢትዮጵያ ሙስሊም ያውቃል ይሄ? እንደተመለሱ ድምጻችን ይሰማ የሚመራውን አካል ተነጋገሩ። ድምጻችን ይሰማ መጀመሪያ እንዲቆም ተደረገ። ከዛ ቆንጠር ይፈታሉ፣ ቆንጠር ይፈታሉ። ተቃውሞ የለም፣ ጥያቄ የለም፣ ፔጁ ላይ ወሬ የለም። በቃ አቁሙ፣ እንፈታለን ቀስ እያለ አንድ ላይ እንፈታ። መጀመሪያ ለስላሳውን ጠንካራውን ዘግየት፣ መካከለኛውን ጠንካራውን ዘግየት፣ መጨረሻ ላይ ለውጥ ላይ አይደል እንደና አህመዲን ጀበል እና አህመድ ሙስጠፋና እና መሐመድ አባተ የታሰሩት ለምን ቀሩ እዛ? ጠይቀህ ታውቃለህ? በጭንቅላትህ ጠይቀህ ታውቃለህ? እንደዚህ ነው። እንዴት የአንድን ሙስሊም ትግል እንዲህ አይነት ትልቅ ህዝብ የያዘን page አዘጋለሁ? እነሱ ታስረው ለምን አይረሸኑም? ኢትዮጵያ ሙስሊሞች መብታችንን የምናገኝ ከሆነ 17 ሰዎች ቢሞቱልን ምን ችግር አለው? ለእስልምና ማአሰው ዛሬ ሄጄ አንገቴን ልሰጥ ልታረድ ነይቻለሁ። ጂሃድ ሞት ነው ፈልጌ የወጣሁት። በቃ በዚህ ጂሃድ ላይ ሸሂድ መሆን ነው የምፈልገው እያሉ አይደል? የስንት ሰው የስንት ጀግና አንገት ተቆርጦ አይደል እስልምና እዚህ ጋር ይመጣልን? ምን አለ ቢሞቱ ምን ችግር አለው? ብንሞት ምን ችግር አለው? ቆይ ተራ በተራ ስለታሰረ ትንቀጠቀጣለህ። ታሰረ፣ ታሰረ፣ ታሰረ። አሁን ምርጫ እንዴት ነው የምናደርገው? ምን አይነት አደረጃጀት ነው ያለን? የኢትዮጵያ ሙስሊሞችን ሊመራ የሚገባው ማን ነው? ሊያሻግር አንድ ሊያደርግ የሚችለው ማን ነው? በምን አቋም ላይ ያለ ምን አይነት ሰው፣ መስፈርቱ ምን አይነት ነው? ከወዴት ነው? እንዴት ነው? ምንም የምናውቀው ነገር የለም። አሁንም እየተነጋገርን አይደለም። አላህ ይግለጽልን። አልሐምዱሊላህ ረብል ዓለሚን። ትክክለኛ ንግግር ከተናገርኩ አላህ ሱብሓነሁ ወተዓላ ረድቶኝ ነው።